ጸጉራችሁን እቤት ውስጥ ብቻ በምትገዙት አስቤዛ ጸጉራችሁን እንደዚህ ማስዋብ፣ ማሳደግ፣ ማለስለስ፣ እንዳይበጣጠስ ማድረግ ትፈልጋላችሁ ሴቶች? እንግዳውስ ይህንን channel subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። የተለያዩ በቤት ውስጥ በምትገዟቸው አስቤዛዎች የጸጉራችሁን ውበት እንዴት መጠበቅ እንደምትችሉ የተለያዩ ውህዶችን አስተምራችኋለሁ፣ አሳያችኋለሁ። ሁሌም ስለምታበረታቱኝም በጣም አመሰግናለሁ። ውድ ቻናሌ ቤተሰቦች በጣም ይጠቅማችኋል፣ ሞክሩት እናንተ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ዛሬም እንደተለመደው ጸጉራችሁን የምታስውቡበት በቤታችሁ ውስጥ የምታዘጋጁት ውህድ በጣም ቀላል፣ በቤታችሁ ውስጥ የምትገዙትን አስቤዛ ለጸጉራችሁ እንዴት መጠቀም እንደምትችሉ በአጭር ጊዜ ውስጥ አሳያችኋለሁ ማለት ነው። ለውጡን ታዩትበታላችሁ። በጣም አሪፍ ነው። ጸጉራችሁን ማለስለስ ለምትፈልጉ፣ ጸጉራችሁ ረዥም እንዲሆንላችሁ የምትፈልጉ፣ በተለይ ደግሞ ስደት ከመጣችሁ አረብ ሀገር ያላችሁ እህቶቼ የአረብ ሀገር ውሃ ጨው አለው፣ ሙቀት ነው፣ ጸጉራችሁን በጣም ነው የሚጎዳው የሚበጣጥሰው እና እናንተ ቤት ውስጥ ውህዱን እያዘጋጃችሁ እንዴት እንደምትጠቀሙ አሳያችኋለሁ። አሁን ወደ ቪዲዮ ማለት ነው። እንደምታዩት እኔ ጸጉሬ በጣም ብዙ ለውጥ ስላየሁበት ነው። በፊት በጣም ነበር የሚበጣጠስብኝ። እዚህ ላይ እንግዲህ እንዴት እንደምናዘጋጅ እናያለን ማለት ነው። አንድ ሙዝ፣ አንድ እንቁላልና እዚህ ጋር ደግሞ የምግብ ዘይት፣ ዘይት ዘይቶን ማለት ነው። ዘይት ዘይቶን ታውቁታላችሁ። ይኸው እዚህ ላይ እንትኑም አለላችሁ ማለት ነው። እዚህ ላይ ጽሁፉ ምናምን አለ፣ ሁላችሁም ታውቁታላችሁ ብዬ አስባለሁ። ይሄንን እዚህ ላይ እንግዲህ በመጀመሪያ ይሄንን ያመጥቻለሁኝ። ይሄንን ያመጣሁት ምንድነው እኔ ያቀረብኩት ሙዝ ያልበሰለ ነውና በማንኪያ ስለው ብዙም አይ እንትን ላም አይልልኝም እና በዚህ ልፈጨው ነው እንትን ልከትፈው ነው ማለት ነው። እኔ እናንተ ግን ሙዙ የበሰለ ከሆነ እንደዚህ በድቃቁ ከትፋችሁ ሳህን ላይ አድርጋችሁ በማንኪያ ልፍጥጥ ስታደርጉት ላም የሚልላችሁ ከሆነ ይሄ አያስፈልጋችሁም። የኔ ግን ሙዙ ያልበሰለ ስለሆነ የግዴታ በዚህ ድቁስ ማድረግ አለብኝ ማለት ነው። እና እንደዚህ ሲሆን እንትን ብሎ ይወጣልኛል ሙዙ ማለት ነው። እንደዚህ አድርጋችሁ ሙዙን ያልበሰለ ከሆነም ደግሞ እንደዚህ ማድረግ ትችላላችሁ። በነገራችን ላይ የኢትዮጵያ ሙዝ ሲሆን ነው በጣም ልስልስ ያለ እንጂ የዚህ ሀገሩ የሆነ ያልበሰለው ነው የሚያመጡት። ቤት ቢቀመጥም እንኳ ይበላሻል እንጂ እንደ ኢትዮጵያ ሙዝ አድርጎ ልስልስ ያለ አይሆንልንም ማለት ነው። እዚህ ላይ እንግዲህ እንደምታዩት እንደዚህ አድርጌ አውጥቼዋለሁ እኔ ሙዙን ማለት ነው። እናንተ ግን ሙዙን እንደፈለጋችሁ መጠን ማድረግ ትችላላችሁ። ጸጉራችሁ በጣም ረዥም ከሆነ ወይም ደግሞ ጸጉራችሁ በጣም ብዛት ያለው ከሆነ ሁለት ሙዝ ማድረግ ትችላላችሁ። የኔ ግን ጸጉሬ መካከለኛ ነው። በጣም ረዥም አይደለም፣ በጣም ብዛት ያለው የሚባልም አይደለም። ያው እንዳያችሁት ነው ማለት ነው። እና ለዛ ነው እኔ አንድ ብቻ የተጠቀምኩት። እናንተ ግን የፈለጋችሁ ማድረግ ትችላላችሁ። ከዛ በምንቀላቅልበት ሳህን ላይ እናደርገዋለን ማለት ነው። እዚህ ላይ እንግዲህ ቅድም ያሳየኋቸውን እንትኖች እቀላቅላለሁ ማለት ነው። በደንብ እንቁላሉን ግን እንትና በሉት እሽት አድርጉት። ምክንያቱም ጸጉራችሁ ላይ እንትን እንዳይል ማለት ነው። የሆነ ጉላ ጉል የሆኑ ቁጭ እንዳይል ጸጉራችሁ ላይ በደንብ እንደዚህ እንትን በሉት ማለት ነው። ከዛ እንቁላሉን እንጨምራለን። እንቁላል እኔም አንድ ነው የተጠቀምኩት። እናንተ ግን ያው እንደ እንትናችሁ ማለት ነው። ሁለት ሶስት ከሆናችሁም በዛው በቁጥራችሁ ልክ መጠን መጨመር ትችላላችሁ። እንደ ጸጉራችሁ መጠንም ብያችኋለሁ። እኔ እዚህ ላይ ለእኔ ለራሴ ብቻ ነው እያደረኩ ያለሁት፣ ለአንድ ጊዜም ይበቃኛል ማለት ነው። እንቁላሉን ካዋሃዳችሁ በኋላ ከሙዙ ጋራ አሁን ደግሞ ዘይት ዘይቱን ትጨምራላችሁ ማለት ነው። እዚህ ላይ ግን እናንተ ብዙ መጨመር የምትፈልጉት ነገር ካለ መጨመር ትችላላችሁ። እዚህ ላይ ቫቲካ በጣም አሪፍ ነው። ቫቲካ ክሪሙ ማለት ነው የቫቲካ፣ እንዲሁም ደግሞ ምንድን ነበረ ኮኮናት፣ የኮኮናትም በጣም አሪፍ ነው እና ያላችሁን እዚህ ላይ የጭቃ ቅባት መጨመር ትችላላችሁ እናንተ ማለት ነው። ከዛ እንደዚህ ካዋሃድኩኝ በኋላ በፕላስቲክ ሳህን አደርገዋለሁ። ምክንያቱም ፀጉሬን የምቀባው ሽንት ቤት ስለሆነ ይሄኛው ምናልባት ቢወድቅብኝም እንኳን እንዳይሰበርብኝ በፕላስቲክ አደርገዋለሁኝ ማለት ነው። ይህንን ደግሞ እየቀባው ፀጉሬን አሳያችኋለሁ እንዴት እንደምትቀቡት በጣም አሪፍ ነው። ፀጉራችሁ እናንተም ተቀብታችሁ ለውጡን comment ላይ አሳውቁኝ ማለት ነው። በባለፈ የሰራሁላችሁንም በጣም እንደወደዳችሁት ነግራችሁኛል። በጣም አመሰግናለሁ።
እንግዲህ እንደምታዩት እኔ ጸጉሬ በጣም አሪፍ እየሆነልኝ ነው። ግን የበለጠ ደግሞ ያው በተደጋጋሚ መሞከር ስላለብኝ እኔም ለእናንተ እያሳየሁኝ ነው። እኔ ለእናንተ ሳሳይ እኔም ራሱ የኔን የራሴን ምሳሌ አድርጌ ነው ቪዲዮውን ለእናንተ የምሰራ። ምክንያቱም እኔ መጀመሪያ ሞክሬው ለእኔ ለውጥ ያሳየኝ ስለሆነ ማለት ነው። እዚህ ጋር እያዋሃድሁ እያሳየሁ ምናምን እናንተ ብቻ ተጠቀሙት ብዬ ራሴ ሳልቀባ አላሳያችሁም። ምክንያቱም ራሴም የሚቀባውና የጠቀመኝ ስለሆነ ማለት ነው። ጸጉሬ ራሱ እዚህ የሚበቅልበት ላይ እንትን ነው ያለልኝ ማለት እንደ በፊቱ መበጣጠስ ምናምን የለም። ከስር ጀምሮ እስከ ጫፍ ድረስ ላግ ያለ ነው የሆነልኝ። በፊት ግን ስርስሩ ለብቻ ትንሽ ትንሽ ይወጣል፣ ጫፍ ጫፉ የብቻ ይበጣጠሳል፣ መሀሉ ለብቻ በጣም ብጥስጥስ ብሎ ጸጉሬ ተጎድቶ ነበረ። አንደኛ መዳም የምታመጣውን ቅባት ነው የምጠቀም። ከሱቅ የሚገዙ ቅባቶች ደግሞ እንትን አላቸው፣ ምንድን ነበረ የሆነ የተለያየ ምንድን ነበረ የሚባለው፣ ጸጉራችን በተለይ ደግሞ ለኛ ለሀበሾች አሁንም የዚህ ሀገር ቅባት ለኛ የሆነን ራሳችን ነው ቤት ውስጥ ማዘጋጀት ያለብን። ራሳችን ቤት ውስጥ የሚዘጋጁ ቅባቶች እንቁላልም ይሁን ከሙዝም ይሁን ከተለያዩ የምግብ ዘይቶች ይሁን የሚዘጋጀው ለጸጉራችን በጣም አሪፍ ነው። ምክንያቱም ቫይታሚን ስላለው። ከሱቅ የሚገዙ ቅባቶች ግን በዚህ ሀገር ጸጉራቸው ለወዝ ብቻ ነው የሚጠቀሙት ማለት ነው። ምክንያቱም የእነሱ ጸጉር ለስላሳ ስለሆነ ማለት ነው። ስለዚህ እኛ እንደዚህ አድርገን መጠቀም አለብን ውዶች፣ እየተጠቀሙት በጣም አሪፍ ነው። እንደዚህ መሀል መሀሉን ከፈት ከፈት እያደረጋችሁ እየቀባችሁ በደንብ ማሸት አለባችሁ። ግን እሹት። አንዳንድ ሰዎች ለጸጉራቸው ቅባት ሲጠቀሙ ዝም ብሎ ለወዝ ብለው ጫፍ ጫፉን ወይም ደግሞ መሀሉንም ቢሆን ማናቸውንም ዘይት ነው የሚጠቀሙት ማለት ነው። ምክንያቱም ጸጉር ለራሱ ተመጣጣኝ ምግብ ያስፈልገዋል ብለው አያስቡም። ግን በጣም ልክ እንደ ሰውነታችን ልክ እንደ ፊታችን ሁሉ ጸጉርም በጣም ተመጣጣኝ ምግብ የራሱን የቻለ ቅባት ያስፈልገዋል። በተለይ በተለይ ደግሞ በምትታጠቡበት ሰዓት ማለት ነው። ዝም ብላችሁ ጸጉር ቤት ሄዳችሁ ተሰርታችሁ ተተኩሳችሁ የማንኛውም ቅባት ስትቀቡ ሰንብታችሁ ወይም ደግሞ ሳትቀቡም እንደደረቀ ዝም ብላችሁ ሄዳችሁ ብትታጠቡ በጣም የባሰ ነው የሚበጣጠስባችሁ። ስለዚህ በተለይ በተለይ ደግሞ ልትታጠቡ ሲሉ እንደዚህ የማሳያችሁን ክሬሞች እንትን ውህዶች መጠቀም አለባችሁ። በቤት ውስጥ የሚዘጋጁ ማለት ነው። ከሙዝም ይሁን እንቁላል በባለፈ ማሳይቻችኋለሁ። እንቁላልና ዘይት ብቻ ኮኮናት ምናምን ማለት ነው። Link ኡን እዚህ ቪዲዮ ስር አስቀምጥላችኋለሁ። የበፊቱንም ማየት ትችላላችሁ ማለት ነው። ከዛ እንደዚህ መጠቀም ትችላላችሁ። በጣም አሪፍ ነው። ይሄው የኔ ይሄው ልስልስ ነው የሚል አይበጣጠስምም እንደምታዩት ማለት ነው። እንግዲህ የራሴን ጸጉር ነው ምሳሌ እያደረኩ የማሳያችሁ። በጣም አሪፍ ነው፣ ተጠቀሙት። የኔ ግን ሙዙ ትንሽ እንትን መባል ይቀረዋል ይመስለኛል። ነጭ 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 እንትን አለብኝ፣ ግን ችግር የለውም። ሳበጥረውና ስታጠበው ይረግፋል ማለት ነው። እንደዚህ ሽት ሽት አድርጉት፣ ማስያጅ አድርጉት ጸጉራችሁን። በጣም አሪፍ ነው። ማስያጅ ለጸጉር በጣም በጣም አሪፍ ነው እና እንደዚህ ማስያጅ እያደረጋችሁት ይቆያል ማለት ነው። ሁሉንም ቀብታችሁ ከጨረሳችሁ በኋላ ከዛ እንደዚህ ታበጥሩታላችሁ። ስታበጥሩ በማበጠሪያው እንትን እያላችሁ ቆዳችሁ ድረስ መድረስ አለበት። ጫፉን ብቻ ጸጉራችሁን ብቻ ሳይሆን ከስር ከቆዳችሁ ጀምሮ እንደዚህ እክክ እያደረገላችሁ እንደዚህ ማሳጅ እያደረገላችሁ ማበጠሪያው ማለት ነው። ከስር ጀምሮ እንደዚህ ስታበጥሩት በጣም እንትን ይላል ማለት ነው። የቀባችሁት ውህዱ ጸጉራችሁ ከስር ድረስ ይደርሳል። ከስር እስከ ጫፍ ማለት ነው። እንደዚህ በደንብ አበጥሩት እያሻችሁ ከኋላም ከፊትም ያለውን ሁሉንም ማለት ነው። እንደምታዩት በጣም አሪፍ ነው። ሰሞኑን ፊቴ ላይ ራሱ ብጉሬን አጥፍቻለሁኝ እቤት ውስጥ በማዘጋጃቸው ክሬሞች ብቻ። ብዙዎቻችሁ ከኦንላይን እንገዛለን እያላችሁ ኦንላይን የቡግር ማጥፊያ፣ የጸጉር ማለስለሻ ምናምን እያሉ የሚሸጡትን ቅባቶች እየገዛችሁ ከንቱ ብራችሁን አታባክኑ። እዚህ ላይ እኔ ራሱ በፊት እጠቀም ነበረ፣ ግን የበለጠ ነው ጸጉሬን የበጣጠሰብኝ ከሱቅ የሚገዙት። እንደገና ደግሞ እዚህ ፊት ላይ ደግሞ በብሄር ያወጣል ብለው ለዛ ራሱ 200 ሪያል 200 ድርሃም እያወጣው ስገዛ ነበረ። ግን ምንም ለውጥ ሳላይ በቤቴ ውስጥ የማዘጋጃቸው ግን በጣም ብዙ ለውጥ አሳይተውኛል ማለት ነው። እና እንደዚህ አድርጋችሁ እናንተም እንድትጠቀሙ ለእኔ የጠቀመኝን ነው እያሳያችሁ ያለሁት። እናንተም ደግሞ ለዚህ ቻናሌ ቤተሰብ ሁኑ፣ subscribe አድርጉኝ፣ like፣ share እያደረጋችሁ ለጓደኞቻችሁ ማሳውቁ። ይህ ጥያቄ ለብዙዎቻችሁ ነው። ጸጉሬ አረብ ሀገር ከመጣው ጀምሮ ተበጣጠሰብኝ፣ አላድጋለኝ፣ ተነቃቀለ፣ ደረቀ የምትሉ ማለት ነው። እና እንደዚህ አድርጋችሁ ተጠቀሙ። እኔ ቅቤ የተቀባሁት ነው የመሰለ የሀገራችን ቅቤ አያችሁት አይደለ? የሀገራችን ቅቤ ነው እንደዚህ ሲሆን የማውቀው። በጣም በጣም አሪፍ ነው። የእውነት በጣም ትወዱታላችሁ።
በጣም አሪፍ ነው። አሁኑኑ ቤታችሁ ሞክሩት። የምናጠቀመው ውህድም ከባድ አይደለም። በማናቸውም ጊዜ ቤታችሁ ውስጥ የምታገኙት ነው። እንቁላል፣ ዘይት ዘይቶን እና ደግሞ ሙዝ ካገኛችሁ ደግሞ የፋቲካ ቅባት ክሬም ወይም ደግሞ ኮኮናት ካገኛችሁ ማለት ነው። ካለ ከሌለ ደግሞ ይሄን የጨመርኩት ብቻ እንቁላልና ሙዝ ዘይቶን ብቻ በቂ ነው ማለት ነው። ይኸው እንግዲህ እኔ እንደዚህ አድርጌ በደንብ ካዋሃድኩት፣ በደንብ ካሸሁት፣ ፀጉሬን በደንብ ካበጠርኩት በኋላ ጠቅልየው ለአንድ ሰዓት ያክል አቆየዋለሁ። እና እንደተመቻችሁ አንድ ሰዓት ተኩልም ቢሆን ችግር የለውም፣ ግማሽ ሰዓት ቢሆንም ችግር የለውም። ብቻ ትንሽ ይሄ ማሳጅ ያደረጋችሁት ፀጉራችሁ ቆዳችሁ አረፍ እስከሚል፣ ትንሽም ደግሞ ምጥጥ እስከሚያደርገው ድረስ ፀጉራችሁ ትንሽ ለ30 ደቂቃ፣ ከ30 ደቂቃ እስከ አንድ ሰዓት የሚሆን ታቆዩታላችሁ። እንደዚህ አድርጋችሁ ማለት ነው። ይሄውን እንደዛ አስይዤዋለሁኝ። በጣም አሪፍ ነው፣ ተጠቀሙት። ለማዘጋጀትም የሚከብድ አይደለም በቤታችሁ ውስጥ። ከዛ ታጥቤው መጣሁኝ ማለት ነው። ታጥቤዋለሁኝ ግን እየታጠብኩ ቪዲዮ ለመስራት አልተመቸኝም። ታጥባችሁ ይሄንን በባለፈም አሳይቻችኋለሁ። ይሄ ቅባት የአቮካዶ ቅባት ነው። በጣም አሪፍ ነው ለፀጉራችሁ ወዝም፣ እንደገና ከሌላ ውህድ ጋር ደግሞ የሚያለሰልስም ነው። በጣም አሪፍ ነው። ደስ የሚለው ደግሞ ይሄ ቅባት ሽታ የለውም። ታጥባችሁ እንደጨረሳችሁ ብትቀቡት ምንም አይነት ሽታ የለውም። ማለስለስ ብቻ ነው ማለት ነው። ይሄው እኔ ቀባሁትኝ። ፀጉሬን ታጥቤ ስጨርስ በፎጣ ካደረኩት በኋላ ቀባሁትኝ ማለት ነው። እና ይሄው ፀጉሬን መልሶ ላግ እንዲልልኝ ያደርግልኛል። በነገራችን ላይ እኔ ፀጉሬ ታጥቤ ስጨርስ ውሃ ሲነካው እንትን ይልብኛል፣ የተወሰነ ጭብር ይላል ማለት ነው። ግን ያው ይሄን ቅባት ከመጠቀም ከጀመርኩ ጀምሮ ደግሞ እንትን አይልልኝም ማለት ነው። እንደዚህ ጭብርር አይልም። ደጋግሜ ሳበጥረው ነው ላግ የሚለው የነበረ። አሁን ግን ደህና አድርጎልኛል ማለት ነው። እና እናንተ እንደዚህ ከታጠባችሁ በኋላ ፀጉራችሁን ይህንን የአቮካዶ ቅባት ተጠቅማችሁ መላግ አለባችሁ። በደንብ ትልጉታላችሁ። ከዛ በፈለጋችሁት style ደግሞ ታስይዙታላችሁ ማለት ነው። በፈለጋችሁት style እስከሚደርቅላችሁ ግን እንደዚህ ለሁለት ክፍል አድርጋችሁ ብትሰሩት አሪፍ ነው። ለምን እንዲደርቅላችሁ ማለት ነው። ወደ ኋላ ሸብ አድርጋችሁ ብታስሩት ከኋላ ላይ ፀጉራችሁ ረዥም ከሆነ በምትጠቀልሉበት ሰዓት እንትን ሊልባችሁ ይችላል። ማለት እርጥቡ ተሎ ላይ ደርቅላችሁና ሊሽትባችሁ ይችላል። ስለዚህ እንደዚህ ለሁለት ክፍል አድርጋችሁ ከሆነ ግን ይደርቃል ተሎ ማለት ነው። እንደምታዩት እኔ እንግዲህ ፀጉሬን በቤቴ እንደዚህ እየተዋብኩኝ ያለሁት። ከተመቻችሁ እንግዲህ like፣ share አድርጉ። አመሰግናለሁ።